ከጣይቱ በታች አዲስ ነገር የለም። ሰዎች ይደክማሉ እስከ ዘለዓለም። ጥበብን ፍለጋ ደክሜ ነበረ፣ ሁሉም ከንቱ ሆኖ በመቃብር ቀረ። ሁሉም ከንቱ ሆኖ በመቃብር ቀረ። ከንቱ ነኝ፣ ከንቱ ከንቱ ነኝ ዋስትና።
ሰላም ሰላም ተመልካቾቼ፣ ጓደኞቼ፣ እንዴት ናችሁልኝ? እንዴት አረፈዳችሁ? እኔ አለሁ እግዚአብሔር ይመስገን። በያላችሁበት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቃችሁ። ከእንደዚህ አይነት አደጋ ሁላችንንም ይጠብቀን። እውነት ፈጣሪ የሁላችንንም መሞቻችንን አሳምርልን። በምን እንደምንሞት አናቅምና እስቲ ሁላችንን ፈጣሪ ይመልከተን፣ አሟሟታችንን ያሳምርልን። ቤተሰቦቼ፣ ሰሞኑን ያው social media ሁላችሁም አይታችኋል ብዬ አስባለሁ። በደቡብ ክልል በጋሞ ጎፋ የደረሰው አደጋ ማለት ነው። በጣም ያሳዝናል፣ ያማል አይደለ? የሰው ልጅ እንደዚህ ከጭቃ ጋር ተላውሶ ከአፈር ጋር፣ በቃ ሰው ልጅ እኮ ከንቱ ነው። ፈጣሪ ሆይ፣ ያው የፈጣሪ ቁጣ ነው፣ ምንም ማድረግ አንችልም። ከፈጣሪ የመጣ ነው። ፈጣሪ እስቲ ይቅር በለን። አንዴ በጦርነት አንዴ ደግሞ በፈጣሪ ቁጣስ ወገኖቻችን እያለቁ ነው። እባክህን ፈጣሪ ወይ ተመልክተን ነው የሚለው። የሁላችንም እባክህ የልባችን ክፋት አትየን፣ ይቅር በለን ነው የምለው። በጣም ነው የሚያሳዝነው። እንግዲህ በጎርፍ በተከሰተ በጎርፍ አደጋ ከ200 ሰው በላይ እንደዚህ ሞቷል። ከአፈር ውስጥ እየተቆፈረ ማለት ነው። በጣም ነው ልብ የምነካው። ፈጣሪ እንግዲህ ብዙ ልጆች እንደዚህ በአረብ ሀገር የምትኖሩ እህቶቻችን ብዙ አዝኗችሁ ምናምን አይቻለሁ፣ profile ኣችሁ ምናምን ነገር። አይዟችሁ። በተለይ ስደት ላይ የራስን ቤተሰብ ማጣት ምናምን ሀዘን መስማት በጣም ከባድ ነው። ስደት ላይ ሲጨመር ሀዘን። ፈጣሪ ያጽናችሁ፣ ፈጣሪ መጽናናትን እመኝላችኋለሁ ጓደኞቼ። ስደት ላይ የምትገኙ በመላ ኢትዮጵያ ሰው ሁሉ አዝኗል። መጽናናትን እመኛለሁ። ፈጣሪ ሀገራችንን ሰላም ያደርግልን። እንግዲህ ከፈጣሪ የመጣ ምን እናደርጋለን ቤተሰቦቼ? ፈጣሪ ያጽናችሁ ነው የምለው። በጣም ያሳዝናል። እኔ እንጃ፣ በጦርነቱ ምስኪኑ ማህበረሰብ ነው የሚያልቀው። እንደዚህ በፈጣሪ ቁጣም እንደዚህ እንደምታዩት በጣም ምስኪን የሚያሳዝኑ ከአንድ ቤት አስራ ምናምን ሰው በጣም ከባድ ነው። እኔ እንጃ ከባድ ነው። ብቻ ፈጣሪ ጽናቱን ይስጣችሁ። እኛ ሁላችንንም ፈጣሪ ይጠብቀን፣ አሟሟታችንን ያሳምርልን ነው የምለው። በምን እንደምንሞት አናቅምና ፈጣሪ ሆይ እስቲ ተመልክተን እኛንም በስደት ያለ ነው ፈጣሪ ይጠብቀን ነው የምለው ጓደኞቼ። እናንተንም ሰላም ሁኑ በያላችሁበት፣ ወዳችኋለሁ። Subscribe፣ like፣ share ም እያደረጋችሁ አበረታቱኝ። ፈጣሪ ይጠብቃችሁ። ሁላችንንም ሰው ልጅ ነንና በምን እንደምንሞት አናቅም። ፈጣሪ ይጠብቃችሁ። ጋዝ ምናምን ስትለኩሱ ሁሉንም ነገር በጥንቃቄ ማለት ነው። እንግዲህ በደቡብ ክልል የሚገኘው በጋሞ ጎፋ ማህበረሰብ ሁሉ መጽናናትን እመኛለሁ። እናንተንም በያላችሁበት ፈጣሪ ይጠብቃችሁ። ወዳችኋለሁ። Subscribe፣ like፣ share ም እያደረጋችሁ አንዳንድ እህቶቼ ባለፈውም ጠይቀሽኛል። የሆነ አንድ እህቴ ማለት ነው፣ ብር አዲስ ነሽ መሰለኝ፣ ብር መላክ ፈልገሽ ነው መሰለኝ። ብዙ ናቸው ፌስቡክ ላይ ምናምን፣ ግን እህቴ በቅድሚያ የሚያስገቡልሽ ከሆነ ነው። ካልሆነ ግን እናቴ ብርሽን ይቀመጥ፣ አይሻግትም ገንዘብሽ። ካልሆነ በባንክ ላኪ፣ ዋና ገንዘብሽን ከምታጪ ማለት ነው። እኔ ለ2 አመት ከምናምን የምልከው ሰው ነበርና ዱባይ ነበር የምልከው። እሱ ልጅ አቁም ያለው አለኝ። ከዛ በኋላ ብር ምልኬ አላውቅም። 2 ወር ነው ምናምን እንደዛ ሆኖኛል። እና አሉ ልጆች፣ አንዳንድ ጓደኞቼ የሚልኩ አሉ። በቅድማ የሚያስገቡላችሁ ከሆነ ነው ጓደኞቼ። ስልክ ቁጥሩን ከፈለጋችሁ እሰጣችኋለሁ። ሞልቷል፣ ፌስቡክ ላይ ምናምን social media ላይ ሞልቷል። ብር እንልካለን ምናምን የሚሉት ግን ምንድነው ዋና ነገር በቅድሚያ የሚልክላችሁ ከሆነ ነው። ስልክ ቁጥሩ ከፈለጋችሁ አስቀምጥላችኋለሁ ማለት ነው ጓደኞቼ፣ እየደወላችሁ ጠይቁ። በቅድሚያ የሚያስገቡላችሁ ከሆነ ነው እንጂ ካልሆነ ብራችሁን አስቀምጡ እህቶቼ ማለት ነው። በማናውቀው ሰው አይደለም። የራስም ሰው እኮ የራስን ወንድም በአሁን ሰዓት ማመን ራሱ ከባድ እየሆነ ነው አይደለ? ጊዜው ከብዷል። እና በዚህ ጠራራ ፀሐይ እንደዚህ ተቃጥለን አረን የምንሰራው ገንዘብ አይደለም የአንድ የሁለት ወር፣ ከአንድ ወር 1 ብር ስትቆረጥ እንደ እሳት ነው የሚያቃጥለን። ምክንያቱም እንዴት እንደምናገኘው አውቃለሁ። አሁን እንደምታዩት ውጩ ሙቀቱ 40 ምናምን ላይ ነው ያለው። በቃ እሳት በሉት። ከፊት የሚወርደው እንትን ነው፣ ምንድን ነው፣ ሻወር ገላ እንደታጠበ ሰው ነው ከፊት የሚወርደው ላብ ያለው ሙቀት ማለት ሲኦል በሉት። እና እንደዚህ ሆነን ያገኘነውን ገንዘብ ደግሞ ሲበላብን እናብዳለን። እና እህቶቼ እንደዛ አድርጉ ከፈለጋችሁ፣ ከፈለግሽ እህቴ፣ አዳዲስ ናችሁ መሰለኝ እና እንደዛ አዳዲስ ስንሆን ግራ ነው የሚገባንና እስከምንለምደው ድረስ በማን እንልካለን ምናምን እንጨናነቃለን። ያው አዲስ ስንሆን ማለት ነው። እና ከፈለጋችሁ ስልክ ቁጥሩን እሰጣችኋለሁ ማለት ነው ጓደኞቼ። በያላችሁበት ፈጣሪ ጠብቃችሁ እህቶቼ። አዲስ የሆናችሁ subscribe፣ ነባር የሆናችሁ like፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ። በ comment ም እየጻፋችሁ በርቺ እያላችሁ የምታበረታቱኝን ሁሉ ወዳችኋለሁ ማለት ነው። በያላችሁበት ሰላም ሁኑልኝ። ፈጣሪ ይጠብቃችሁ። ከእንደዛ አይነት አደጋ ሁላችንም ይጠብቀን። አሟሟታችንን ፈጣሪ ያሳምርልን። ሁላችንም ፈጣሪ ይጠብቀን። ለሁሉም ሀዘን ላይ ያላችሁ እህቶቼ፣ በስደት ላይ ያላችሁ ፈጣሪ ያጽናችሁ ነው የምለው። መልካም ቆይታ፣ በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።